ስለ እነዚህ ሽቶዎች ምን ያክል እናውቃለን? እንግዲህ እነዚህ ሽቶዎች በጣም ውድ የተባሉ brand ሽቶዎች ናቸው። ግን የእነዚህ ሽቶ አምራች ኢሉሚናንት ሰይጣን አምልኮ የሚፈጽሙ ሰዎች የእነሱ ሽቶዎች እንደሆኑ ያውቃሉ? የምንጠቀማቸው ነገሮች በሙሉ አብዛኛዎቹ በእነሱ የተመረቱ ናቸው። እነዚህን ቀለበቶች ይዩልኝ። ለግብረ ሰዶማውያን የተሰሩ ቀለበቶች ናቸው፣ ለተመሳሳይ ጾታ ለሚጋቡ። እነዚህ ቀለበቶች አብዛኛው ሙስሊም ወጣቶች በብዛት ያደርጓቸዋል። ነገር ግን እኒህ ring ኦች የእነሱ የሰይጣን አምላኪዎች የጨለማው ማህበረሰብ ቀለበቶች ናቸው። እዚህ ላይ የምታዩቸው አርማዎች በሙሉ የእነሱ ናቸው። እንግዲህ እዚህ ጋር እንደምታዩት አሻንጉሊት ፊልም ላይ ነው ይሄ። በእጇ የያዘችውን ነገር እዩት። የወንድ ልጅ ብልት ነው የያዘችው። እነዚህ አሁን ለህፃናት ምንን represent ሊያደርጉ እንደፈለጉ ግልጽ ነው። ማለት ምን ያደርጋል አሁን እዚህ ህጻናት ፊልም ላይ ይሄ ጠቃሚ አልነበረም፣ ግን ይሄን ያስገቡት ልጆቹን በቀላሉ እንዲላመዱት ለማድረግ ነው። መቼም አርማዎቻቸውን ታውቋቸዋላችሁ። በኋላም ደግሞ አርማዎቹንና ፊልም ላይ የሚያስቀምጡትን ነገር በደንብ አሳያችኋለሁ። እንግዲህ አንድ አይን፣ የፒራሚድ ምስሉ የእነሱ አርማ ነው። ይሄ እዚህ ደግሞ color ቀስተ ዳመና፣ ይሄ ደግሞ የግብረ ሰዶማውያን ባንዲራ ነው። እዚህ ጋር እንደምታዩት እያንዳንዱ የህፃናት ካርቱን ፊልሞች ላይ እነሱ የሚፈልጉትን ሰይጣናዊ አመለካከት ልጆቻችን ላይ እየጫኑ ነው ማለት ነው። በኮፊታ፣ ከመስኮት ጀርባ በሚታይ በመጋረጃ፣ በመስተዋት፣ በፍራሻቸው ላይ ምን ላይ የሆኑ ምልክቶች ሰይጣንን ሊገልጽና ልጆቹን attract በደንብ ሊረዱት በሚችሉት መልኩ በስነ ስርዓት አስተካክለው አስቀምጠውታል። እዚህ ጋር እንደምታዩት አሁን እያንዳንዷን ምልክት፣ እዚህ ላይ ያሉ ምልክቶችን፣ የእነሱን የሰይጣናዊ እምነት መገለጫ የሆኑ ምልክቶቹን አሻንጉሊቶቹ ላይ በሙሉ ተቀምጠው ታያታላችሁ። ልብሶቹ ላይ፣ እጆቹ ላይ፣ እጃቸው ላይ፣ ኮፍያ ላይ፣ እያንዳንዱ ነገር ላይ አስቀምጠውታል ማለት ነው። ልጆቹ ይህን ምልክት እንደ ቀላል ነውር መሆኑን ሳይሆን፣ መጥፎ መሆኑን ሳይሆን normal ነው እያሉ እንዲያስቡት ለማድረግ ታስቦ ነው። ከልጅነታቸው ጀምሮ ይሄ ሰይጣናዊ አመለካከት አይምሯቸው ላይ ተቀርጾ እንዲያድግባቸው፣ በኋላ እነሱ ወደሚፈልጉት መንገድ ሲመሯቸው ልጆቹ እሺ ብለው እንደ በግ እንዲነዱላቸው ለማድረግ የተጠቀሙበት ነገር ነው። ስለሆነ ልጆቻችን ምን እንደሚያዩ check ማድረግ አለብን። ሲጀመር ፊልም የሚባሉት ነገሮች በሙሉ፣ እንግሊዘኛ ዘፈን፣ ሙዚቃ፣ ሁሉ ነገር የነሱ የሰይጣን አምላኪዎችን ማግኛ መንገዳቸው ስለሆነ ልጆቻችን ባያዩ በቃ የተሻለ ነው። አሁን ላይ ጭራሹኑ አያስፈልግም። እንግዲህ እነ ዶራን ያዋቸው እዚህ ጋር በእጃቸው የፒራሚድ ምልክት ያሳያሉ። እነ ስፖንጅ ቦብ ያዋቸው የግብረ ሰዶማውያንን አርማ ያሳያሉ። አሁን ላይ ገበያ ላይ የሚሸጡ አሻንጉሊቶችን እዩዋቸው። እያንዳንዱን ነገር በሙሉ አስበውበት በቃ ተዘጋጅተው አንድ አይን ያለው ምስል አድርገው፣ ኮከብ አድርገው፣ ቀንድ ያለው አሻንጉሊት ሰርተው፣ እንደዚህ ደግሞ አንድ ወንድ ብዙ ሴቶችን ይዞ የሚያሳይ ፊልም፣ በጣም ብዙ ነገር ነው ልጆቻችንን እያበላሹ ያሉት ማለት ነው። ይሄ አሁን በስነ ስርዓት ማምለኪያ ነው። ይቺ የምታዩት ኮከብ ቅርጿ ማምለኪያ ናት። እነዚህ አሻንጉሊቶች አፍንጫቸው ላይ ጌጥ፣ አፍንጫ ላይ ጌጥ ማድረግ አሁን ግብረ ሰዶማውያኖች መለያቸው ነው። ያንን አሻንጉሊት ላይ አድርገውታል። በቃ ለልጆች ቀለል እንዲል እያደረጉ እያበላሿቸው ነው፣ እያጠመቋቸው ነው ያሉትና በጣም ልንጠነቀቅ ልናስብበት ይገባል። ከዛ ውጭ ደግሞ ትልልቆች ላይ ደግሞ የምንጠቀማቸው ቀለበቶች፣ ሽቶዎች፣ ቲሸርቶች፣ ጫማ ሁሉ የምንከተለው ፋሽን፣ የምንከተላቸው style ላይ እነሱ ትልቅ የራሳቸውን አሻራ አስቀምጠዋል። አሁን በብዛት ፋሽን ቀለበቶች፣ እነዚህ ጥቁር ቀለበቶች፣ ፈርጥ ያላቸው ቀለበቶች በእኔ እንግዲህ በጣም ብዙ ሰው ይጠቀማቸዋል እና እነዛ ቀለበቶች ላይ የሚገርማችሁ በደንብ ነው የእነሱ አርማ ያለው። ወደ ማህበረሰባችን ዘልቀው ገብተዋል ስል በምክንያት ነው። ወደ ማህበረሰባችን የገቡት እኛ በማናውቀው በ secret code ኣቸው ነው። እነሱ ሁሉ ነገራቸው ድብቅ ነው። በነገራችን ላይ የሃይማኖት መሪም ቢሆን የእነሱን እምነት ቢከተል በዛው በሃይማኖት መሪነቱ እያለ ነው ሰዎችን ወደዛ መንገድ የሚመራው ማለት ነው። አላህ ይጠብቀን ካሳሳቾች። እና ለልጆቻችን በምንገዛቸው አሻንጉሊቶች ላይ የግብረ ሰዶማውያንን ባንዲራ፣ አፍንጫቸው ላይ ጌጥ ያላቸው አሻንጉሊቶች፣ የእነሱን አርማ የያዙ ሰይጣንን የሚያመላክቱ አሻንጉሊቶች በብዛት በገበያ ላይ አሉ። ልብሶቻችን፣ ቀለበቶች፣ የወንዶች ቀለበቶች፣ የሴቶች ሀብል፣ ጆሮ ጌጦች፣ ሽቶዎች እያንዳንዳቸው እነሱ የኢሉሚናንትን አላማ ሊያስተምሩልን ይችላሉ፣ ወደ ማህበረሰቡ ዘልቆ ሊያስገቡልን ይችላሉ ያሏቸውን በሙሉ ተጠቅመዋል። እኛም ደግሞ የነሱ ይሁን የዛ ሳንል ሳናጣራ የሆነን ነገር ገዝተን እንጠቀማለን። እነሱ በሄዱበት ቦታ የራሳቸውን እምነት represent ያደርጋሉ፣ ለሰዎች ያሳውቃሉ፣ ያስተምራሉ ማለት ነው። እና የምንቀባቸው ሽቶዎች እስኪ በእነሱ ምርቶች፣ ለእነሱ ተብለው የተሰሩ ምርቶች እነማን ናቸው የሚሉትን ላሳያችሁ። ከዛ ውጭ ቲሸርቶች፣ ቀለበቶች እንደዚሁ represent እያደረጉባቸው ያሉትን ነገሮች ያሳያችኋለሁ። ከዛ ውጭ የህጻናት ፊልሞች በመጀመሪያ ላይ ያሳያችኋለሁ። ህጻናት ፊልሞች ላይ ልጆቻችንን ስለዚህ እምነት ወይም ስለነዚህ ምስሎች አይምሯቸው ውስጥ ቀለል ብሎ እንዲቀረጽላቸው እያረጉ እያሳዩቸው ያሉትን ምስሎች ላሳያችሁ። እያንዳንዳቸው አርማዎቹ እዚህ እንደምታዩት ይሄ ሙሉ በሙሉ የእነሱ አርማ ነው። እነዚህን አርማዎች በፊልሞቻቸው ላይ፣ በአልባሳቶች ላይ፣ በተመረጡ ቦታዎች ያስቀምጧቸዋል። ያንን ምልክት ህጻናቶቹ እንዲያሳዩ አሻንጉሊት ፊልሞች ላይ ይለቃሉ። እኒህ ህጻናት እነዚህን ነገሮች ይላመዷቸዋል። እነዚህን ምስሎች ወይም እነዚህን የእጅ ምልክቶች ሲያሳዩ ሰው የሚያስበው ፊልሙ ላይ ያለውን ነው፣ ግን እነሱ represent እንዲያደርጉ ያደረጓቸው ሰይጣኑን ነው። ከዛ ውጭ የግብረ ሰዶሚያንን አርማ እዚህ ጋር አሻንጉሊቷ እንደምታዩት የወንድ ልጅ ብልት ይዛለች ማለት ነው። እና በቃ የሌለ ነገር ነው ህብረተሰቡን እየበከሉ ያሉት። ፎቶዎቻችን፣ እኛ ፎቶ ስንነሳ style እየመሰለን ፊታችንን ሸፍነን አንድ አይናችን እነሳለን። ነገር ግን ይሄ የነሱ style ነው፣ የነሱ የሃይማኖታቸውን ማምለኪያቸው ነው። ምላስ ማውጣት፣ የተለያዩ የእጅ ምልክቶች፣ ራፐር ነን ብለው ራሱ ብዙ አይነት ምልክቶች በእጃቸው ያሳያሉ። እያንዳንዱ ግን የነዚህ የኢሉሚናንቶች ምልክት ነው፣ መግባቢያቸው ነው፣ እምነታቸውን represent የሚያደርጉበት ነው። እና ዝም ብለን እንደመሩን የሰዎችን አይተን አንከተል። እየጠፋን ነው ሳናውቅ፣ በጣም ችግር ውስጥ እየገባን ስለሆነ እንጠንቀቅ እላለሁኝ። እንግዲህ እንደምታዩቸው የእነሱ celebrity ዎች ናቸው እነዚህ። እዚህ ምልክቱ የሚያሳዩት ያው ሃይማኖታቸው ስለሚያዛቸው እነዚህ ምልክቶች ማሳየት ስላለባቸው ሰይጣኑን እያስተዋወቁ ነው። እንግዲህ ለህዝቡም ሲጠየቁም ደግሞ በይፋ ይናገራሉ። ምንድን ነው ዓይንሽን የሸፈንሽው ሲባሉ ባፎሚቱን እያመለኩ እንደሆነ ወይም የሰይጣን አማኝ ስለሆንኩ ነው ይሄን ምልክት የማሳየው ይላሉ ማለት ነው። እኛ ግን ያው ይሄንን ባለማወቅ የሚሆን በማወቅ እነሱን እየተከተልን እየጠፋን ነውና ራሳችንን እንመልስ እላለሁኝ። እያንዳንዱ ምልክት የምታዩት ባንዲራቸው፣ ምላስ ማውጣቱ፣ ሁሉ ነገር ያው የእነሱን እምነት represent ማድረግ ነው እና እንጠንቀቅ። ልጆቻችንንም የት ነው የሚውሉት፣ ምን አይነት ነገር ነው የሚከታተሉት የሚለውን ነገር ብናይ።